እህታችን ምናለም ከጎባን የመጣችው የ21 ዓመት ልጅና የ7 ወር ልጅ ሞቶባት ቤቷን ሀዘን በልቶት ነበረ።
የ21 ዓመት
ልጅና የ7 ወር ልጅ ሞቶባት ቤቷን ሀዘን በልቷት በጣም ተጨንቃ፣ በዚህም ላይ መከራ ደግሞ በዚህም ችግር ሌላ በሽታ ተጭኖባት እዚህ ቤት መጣች። አንተን አላገኘህም፣ የነቢይ መስፍን አምላክ በዚህ አለ። እናንተ ጠጠሮች የነቢይ መስፍን አምላክን ቃል ሰምታችኋል ብላ ጠጠር ይዛ ሄደች። ለ4 ወር መውለድ አትችልም ነበር።
ምን ይዛ?
ጠጠር ይዛ ሄደች።
የትኛውን ጠጠር?
ይሄንን ጠጠር ይዛ ሄደች። ለ4 ወር መውለድ አትችልም ነበረ። መጽናናት የሚባል ልጅ ወልዳ
እዚህ ቤት ውይ! ከሰማይ ሰማያት ከዙፋኑ ወርዶ ናሲ
ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ ላለው ጨብጨባ ልታ ለጌታ። ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። አንቃወመናል ዛሬ በደሙ አይቶናል። ብዙ እልልታ ጭብጨባ ለጌታ። አቤት አቤት በገና ምስጋና ምስጋና አሃ ምስጋና አሃ ምስጋና አሃ በሽብሸባ እስኪ ለዚህ ጌታ ሽብሸባ ያለው፣ እስኪ ለዚህ ጌታ ሽብሸባ ዝቅ በሉና ለጌታ፣ እስኪ ለዚህ ጌታ እልልታ ያለው፣ እስኪ ለዚህ ጌታ ኢየሱስ በሕይወቱ የሆነው ብቸኛ አመልካለሁ የሚል ቀኝ እጁን ይስጠኛ፣ ይተባበረኛ ይተባበረ ቀኝ እጁን ይስጠኛ። ከአምላክ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ አቤት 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 ክብሬን ስሜን ብጥልለት እብዳት ትበሉኝ ከጠላቴ ጽኑ ስራት ውይ ውይ የሱ ውለታ አለብኝ። አቤት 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 ውይ።
ነቢይ መስፍን ባይኖርም እዚህ ቤት ቆይ አፈሩ ይሰራል፣ ወንበሩ ይሰራል፣ ሶፍቱ ይሰራል፣ ውሃው ይሰራል፣ ዘይቱ ይሰራል፣ ምጸልይበት ከረሜላው ይሰራል፣ ዳቦ ይሰራል። አቤት እስቲ ለዚህ ጌታ፣ ለዚህ ጌታ እልልታችሁን እስቲ ጭብጨባችሁን።
በጣም የሚገርመው ነገር እሷም ያንን ጠጠር እስከ ዛሬ አልጣለችውም። አሁንም ይዛ መታለች።
ይዛለች።
ይዛ መታለች። በጣም ሌላ የሚገርምና የሚያስደንቅ ነገር አንድ በሽታ በላዋ ላይ ተጭኖ ነበር ከሀዘን የተነሳ። ያ በሽታ ደግሞ ይሄንን መጽናናት እንዳይመጣ አደገኛ ሆኖባት ነበረ። እንደሚገላት ነበር የተነገረው። ሆስፒታል ውስጥ ይለቀስ ነበር። ማለትም ግፊቱ ከልጁ መውለድ ጋር ተያይዞ ማለት ነው። የነቢይ መስፍን አምላክ የሰጠኸኝ አንተ ነህ እያለች ሌላ መድኃኒት አትስጡኝ ብላ አፈር የወሰደችውን ሆስፒታል ውስጥ ጠጣ ነበረ። ይሄንን መጽናናትን በሰላም ተገላገለች።
ለጌታ ለኢየሱስ እስቲ እጆች ከፍ ይበልና ያድናል፣ ይታደጋል በሉ። ድገሙና በሉ እስቲ አንዴ። ከጎናችሁ ላለው ሰው መልካም ዜና ንገሩልኝ። አንድ ነገር ንገሩ። ጀርባውን እየመታችሁ የሆነ ነገር ቀድሞ ይጠብቅሃል። ነገ ሰኞ ያለቀ ገበታ፣ ያለቀ በረከት፣ ያለቀ blessing፣ ያለቀ ጸጋ አላቬና ያመነ ሰው እጁ ከፍ አድርጎ ይጠብቀኛል፣ ይጠብቀኛል፣ ወስጃለሁ የሚል አሜን።
ስሜ ምናለ ተክሉ እባላለሁ። እግዚአብሔር ትልቅ ነው። እግዚአብሔር አይለመድም። እንዲህ ሲናገሩት ቀላል ነው። ውጊያው ሲበዛ ግን ለደረሰበት ሰው ያውቀዋል። ግን እንዲህ ቁጭ ብለን አሜን ለምንለው ለምናጨበጭበው እንኳን ተጠይቀን ነው። ጌታን አመስግኑልኝ። ሃሌሉያ! ኢየሱስ ጌታ ነው። እኔ የሆነልኝ ያው በጣም ከባድ ነበረ። እዚህ ቦታ መጥቼ መጀመሪያ የ7 ወር ልጅ ነው የሞተብኝ። እዚህ ሪፈራል ተብዬ መጥቼ እዚህ ሪፈራል ነበረ። ከዚህ ነው አስከሬን ይዘን ሄድነው። እሱ ወንድሜ ነው፣ እሷ የእሱ ባለቤት ናት። እና ከዚህ የሆነውን ሁሉ መከራን እዚህ አይተዋል። እዚህ ኮንዶሚኒየም ናቸው እነሱ ያሉት። እና የደረሰብን ነገር ቀላል አይደለም። እንኳን ተደጋግሞ ሞቶ ቀርቶ በጭንገፋ ምን ያህል ውጊያ እንዳለ እና እዚህ ቦታ ሀዘን ለብሰን እንዴት እንደምንሆን በቃ በጣም ከባድ ነበር። ከዛ ያው 4 አመት ነው መከራው ካለፈ ይሄኛው ያኛው የ7 ወር ልጅ በሞተ በ15 ቀን እንደ እናት የምታርሰኝ አክስቴ ሞተች። አሁንም ተደገመ።
ከዛ እንደዚሁ እያልን ያ የ21 ዓመት ልጅ ወጣት ልጅ ነው። ሹፍርና ወደኩኝ ብሎ ስናስተምረው ራሱን አጥፍቶ አስከሬን ወደ ቤት ሲገባ በቃ እኔ ራሴን አላቅም። እንኳን የክርስቲያኑ አይደለም ዓለማዊ ሙስሊሙ ከኛ ጋር በጣም በጣም ተጎዳ ህዝቡ። እኔ ራሴን አላቅም። ጭንቅላቴ ለካ ድንጋይ ገጭቶኛል። ሜዳ ላይ ነበር የሰማ ነው። የእነሱ ልጆች እኛ ጋር ይዣቸው አገሩ ላይ ያሉ ብለን ከህፃኑ ሞት በኋላ ይዘናቸው ሄደን እዛ እያሉ እነሱም ደነገጡ። ከዛ በቃ በዚህ በአፍንጫዬ ነው ደም የሚፈሰው። በጣም አልረጋጋ ስል በቃ ልጆቹም እነዛም ቤት ያሉት ሶስቱም የሚሞቱብን መሰለንና ከባለቤቴ ጋር ይዘናቸው መተን እዚህ ነው የሚውሉት። እኛ ስናለቅስ በቃ ፎቶአቸው ላይ ነብይንም እነዚህም የሚሞቱ መሰለኝ ወደዛ ምድር ይዤ መሄድ። ከዛ እነሱ እዚህ እያሉ እሱ እኔን ሊያጽናና እዚህ ማንም የለም church ውስጥ። እዚህ መተን ከዚህ ጋር ነው በቃ ነቀፌታው በሳ። የባለቤቴ ዘመዶች እናቱ እናንተ በቃ የጴንጤ ስለሆናችሁ ነው እንደዚህ የሚሆነው፣ እሷ እየታመመች በቃ ወደ ቤተ ክርስቲያን ተመለሱ እያሉ በቃ ነቀፌታው በዛብን። እኔ choir leader ነኝ፣ አገለግላለሁ። እሱም የቤተ ክርስቲያን ሽማግሌ ነው፣ አሁን መሪ ነው። በቃ ውጊያው ሲበዛ ላችን ላይ እየተጠቋ እናንተ ጌታ ጌታ እያላችሁ ነው እያሉ ብዙ ነገር ሲመጣ ከዛ እዚህ መተን ጠጠር ነው ከዚህ ጋር እቹትና ጠጠሯ ሁለት ጠጠር ነው ይዤ የሄድኩት። በቃ አንዱን ፈጭቼ አፌ ውስጥ እንደ ከረሜላ አረገዋለሁ። በቃ ጠጠሩን እንደ ከረሜላ እያረኩኝ በቃ ከዛች ጋር ነው የወሰድኩት።
ምኑን? ጠጠሩን? ከየት አካባቢ ነው የወሰድሽው? ከ church ውስጥ?
አዎ ያችሁት እዛ ጋር ነው።
ከዚህ ነው ጠጠሩን የወሰድሽው?
አዎ ከዚህ ላይ ነው ይዤ ሄጄ ጠጠሩን እዚህ ጭንቅላቴ ውስጥ ለ6 ወር በቃ ምንም ነገር እንደዚህ ነቀፌታ ሆዴ ውስጥ ድንጋይ ከተትልኝ ልጆቹን እንዳላስታውስ በቃ አገር ለቅቄ ሄዳለሁ ብዬ ከብት ሸጥኩ፣ እቃ ተሸጦ ሶፋ ሸጠን በቃ ከዛ ጋር እንለቃለን በቃ ሰፈሩ ላይ ብለን እነሳ እሱ እዚህ ይዞ መጥቶ በቃ እዚህ እንውላለን፣ ማታ ቤት እነሱ ጋር እንሄዳለን። ጠጠሩን ጭንቅላቴ ላይ እያረኩኝ የጓደኛዬ እናት ለምንድን ድንጋይ ጠጠር ራሽ ላይ በቃ በውስጤ ስተኛ ልጆቹ ይመጡብኛል። አፈርኩኝ፣ ጌታን እያገለገልኩኝ ነገ ቀን አለ እኮ ለምን እንዲህ ትሆኛለሽ ይሉኛል እነሱ። ከዛ ይሄ አንደኛው ከትኩሳቱ የተነሳ ሁለት ቦታ ተከፈለ። በቃ ትኩሳት ነው ላይ ላይ እንትን እያልኩኝ ከዛ ስል ለ4 ዓመት ተሰበሩ።
የቱ ላይ ነው የተሰበረው?
በቃ ይሄ ድንጋዩ ሁለት ተከፈለ። እንደዚህ እንትን ስላረገው ሙቀቱ ነው ለ6 ወር ነው ላይ ላይ ያረኩት። ከዛ አፈሩን ደግሞ ወስጄ በጥቤ በቃ ሆዴን ድንጋይ አርግልኝ እንዳላለቅስ እያልኩኝ በቃ ቤት ይመጣል ሰው ይጸለያል። ተው እናንተ አሁንም ሌላ መከራ፣ እናንተ ወንጌልን እያወቃችሁ እንዴት እንዲህ ትሆናላችሁ? ልጆቹ በቃ የእግዚአብሔር ናቸው ተው ሲባል ለ4 ዓመት እምቢ አለኝ። ከዛ ልጆቹና ባለቤቴ ይጓጓሉ። ባዘንበት ድንኳን በተተከለበት ግቢ ደግሰን አርደን ነው ልደት የምናከብረው። በቃ እንጸልያለን አታልቅሱ ይላሉ። ከዛ ለ4 ዓመት ምንም አልቀራለ። ከዛ አፈሩን ወስጄ ከዚህ ያለ እሱን በጥብጬ ስጠጣ ልክ በአራተኛው ዓመት ላይ ይሄ ልጅ ተረገዘ። ኢየሱስ ጌታ ነው። በቃ የነቢይ መስፍን አምላክ እዛ ነው እኔም ሮጬ የሚሄደው። እንግዲህ እንዳታሳፍረኝ የእነሱ አምላክ እንደዚህ ነው እንዳይሉ፣ እውነት ጌታ ሆይ አንተ ከሰጠኝ ቻናሉን እያያዝኩኝ ጠጠሩን ሆዴ ላይ እያረኩ ስጸልይ በ4 ዓመቱ ይሄ ተረገዘ። ከዛ አንተ ከሰጠኸኝ ይዤ ሄጄ እሱን አሳቅፌ ጸጉሩን ምላጭ ሳላስነካ ወስጄ አሳቅፌ ነው ለዚህ ምድር ላይ ምስክርነት ቆሜ ለባሌ ምድር ምስክር ይሆናል። እሱን አሳቅፌ ነው ጸጉሩን እምላጨው ብዬ ቃል ገባው። መጽናናትን ይሄን ልጅ ነቢይ መስፍን አሳቅፌ ውሃውን እንትኑ ነው በጥብጬ የጠጣሁት።
ማንን አሳቅፈሽ?
አፈሩን ከዚህ ይዤ ሄድኩት አለ።
እዚህ ያለውን አፈር ነው የወሰድሽው?
አዎ።
እዚህ ግቢ ውስጥ ነቢይ መስፍን ኖረ አልኖረም፣ እዚህ ቤት ውስጥ ከሰኞ እስከ ሰኞ ጸሎት አለ። ሲጀመርም እንጸልያለን። እዚህ መሬት ላይ ለምትረግጡት መሬትም ጸሎት ይደረጋል። By the way እግዚአብሔር እንዲሰራ አሁን ለዚህ ሁሉ ሰው እኔ አሁን prophecy ባገለግል maximum አገለገልኩ ቢባል 10 ሰው ነው ትንቢት ማመጣ። ግን እዚህ ቤት ውስጥ ያለው አገልግሎት የ glory አገልግሎት፣ የክብር አገልግሎት ነው ያለው። ስለዚህ የምትረግጡት አፈር ሁሉ የተቀደሰ ነው ማለት ነው አይደል? እንደዛ ለጌታ ኢየሱስ የ21 ዓመት ልጅ ነው የሞተብሽ። ሌላስ?
የ7 ወር አዎ።
ልጅ ሞቶብሻል። መውለድ ካቆምሽ ስንት ዓመት ሆኖሽ ነበር?
ከለቅሶ ወዲያ 4 ዓመት።
እምቢ ብሎሽ ነበር?
አዎ።
ልጅ ትፈልጊ ነበር?
አዎ፣ ያው እኛ ጌታ እዚሁ ግቢ ላይ እንዳለቀስን እዚሁ ላይ የእሱ ምስጋና ብለን ነው የጸለይነው። ከዛ በቃ ሄሊ ደግሞ ተረግዞ ቀን ጨምሬ እንትን ሆስፒታል ገባ። ሆስፒታል ስገባ ግፊት መጥቷል ብለው እኔ አፈሩን ጓደኛዬን ይዛለች፣ ቆይ አፈሩን ይዘን ነው የምንወጣ ስትል ቶሎ ብለው በዚህ በክንድ መርፌ ተወጋ።
ከዛ ስትሮክ አረከ። ይሄ ግማሽ ጎን ስትሮክ ሆንኩ። በቃ ይሄ አፌ ወደዚህ ተጣመመ፣ እጄ አይሰራም፣ ስትሮክ ሆነ።
ስትሮክ።
አዎ። ከዛን በቃ ደክሜ ሲለቀስ ታወቀኛል። ባለፈው ፓስተር አይተውታል፣ ይዤ መጥቼ ነበር። ትልቁ ልጅ አይተውታል ፓስተር። እነሱ በቃ ሲጮሁ ሲያለቅሱ፣ ከዛ እኔ አፈሩን በቃ ምንድን ነው የምትለው ይላል ዶክተሩ።
ስትሮክም አድርጓታል ማለት ነው።
ውስጡ ያውቃል። ያው ብደክምም እነሱ ሲያለቅሱ ስትሮክ ሆናል። ይሄ ፊቴ ወደዚህ ተጣሟል፣ እጄ ይሄ አይሰራም። ከዛ ሆድ ውስጥም ግፊቱ እየመጣ ስለሆነ ቆሻሻ ተረስቶ ነው ብለው እነሱ ሲሯሯጡ እኔ አፈሩን እግሬ አበጠ እዚህ ድረስ አፈሩን ስጪ ብዬ ከፌስታል እያራገፈችኛ እምነትሽ እኮ ነው የሚገርመን። በቃ ካበቃው እነሱ ሲያዳምጡ ምንድን ነው እያለች ያለችው ሲል ዶክተሩ አይተዋት አለችው ነርሷ። እኔ ያኔ ያድናል ይታደጋል፣ ያድናል ይታደጋል እያልኩ እኔ እቃወማለሁ። እነሱ በሕክምና ይሯሯጣሉ። እኔ አፈሩን አሁንም እንደዛ አርጌ ውሃ በጥብጦ እንዳይሰጡኝ ነርሶቹ ከበውኛል። አፌ ውስጥ እንደዚህ አርጌ ስትሰጠኝ ይሄኛው እጅ አይሰራም። በጣቱ ከእጇ ላይ እንዲያረኩኝ አፈሩን ስልስ ያው ነፍስ ዘራ። ከዛ ይሄ ፊቴም እጄም አይሰራም። ቻላኑን እያየው ጸልያለሁ፣ እቃወማለሁ። አሁን ሲናገሩት ቀላል ነው። ቁጭ ብለን ስናዳምጥ ይቀላል። የደረሰበት ነው የሚያውቀው። ለእኛ ትንቢትም ይቀልብናል፣ አፈሩም ይቀልብናል፣ ውሃውም ይቀልብናል። ወገኖች የእግዚአብሔር ቃል ይቀልብናል። ግን ለደረሰበት ግን እኮ የደረሰበት ሰው ያውቀዋል። ህዝብ አነባ። ያንቺ እምነት ይገርመናል። በቃ እኔ አሁን 10 ሰዓት ላይ ደከምኩኝ። ስደክም ጽጉ አልኳት ጓደኛዬ፣ ጠጠሩ ኮመዲኖ ውስጥ አለ አፈሩ አለቀ አለችኝ። ትልቋ ልጅ አሁን ዩኒቨርሲቲ ናት፣ ሰመራለች ከሟቹ ተከታይ አፈሩ አለቀ ጠጠሩ አንጪ ብያ ጠጠሩን አንጥታልኝ እንትን ስል 10 ሰዓት ሲሆን በቃ እኛ አንችልም፣ ደሙ ወደ ላይ ሄዳል። ጽንሱ ከወጣ በኋላ እኮ ደሙ መውረድ ነበረበት። ምንድን ነው ምክንያቱ? ይሄን ነገር ያናቅማል። እዛ ያዋለደኝ ልጅ የፓስተር ሚስት ናት። ከዛ ማርሸት አልኳት፣ እዚህ አካባቢ ታይቼ ልሙት፣ ግን እኔ አልሞትም፣ መሰክራለሁ። ሕፃኑን ይዤ ነብይ እጁን ይጭንብኛል እና እዚህ ጋር ብታይ ስላት ሮጠው ሲያዩ የተረሳ ነገር አለ ሆዷ ውስጥ። እንዴት እንግዲህ 7 ቀን ሆኖኛል ሆስፒታል፣ ግን አያገኙትም። ከዛ ሮጣ አልትራሳውንድ ሲያዩ እዚህ ቤት ውስጥ ያለ ሰው ሁሉ ስትሯሯጥ ነበር፣ ቶሎ ማሽን ግጠሙልኝ ብሎ ከሆዴ ቆሻሻ ያንን ይሄን ጠጠሩን እየላስኩ እኔ አፈሩን እየላስኩ ጌታ ተገናኘ። የነቢይ መስፍን አምላክ አፈሩ ላይ ይሰራል፣ ጠጠሩ ላይ ይሰራል። እዛው ሐኪሞቹ ፊት ሃሌሉያ!
ይሰራል።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛ ሐኪሙ ዶክተሩ አብሮ ያለው የሚከታተለኝ ሙስሊም ነበረ። ሞባይሉን እዚህ ላይ አድርጋ እሷ ምንድን ነው የምትለው? በቃ ጠጋ ብላችሁ በቃ አንሱና ሰው ይውጣ ሲል እኔ ያድናል ይታደጋል ነው እምለው አልኩት። ሌላ ቀን በቀጠሮ ሲጠይቀኝ ምን ማለት ነው አለኝ። አይ የነቢይ መስፍን አምላክ ልጁም በጸሎት የመጣ ልጅ ነው። እናንተ ከዚህ በፊት እኮ ብዙ አውቃለሁ ለቅሶ ደርሼ እንደዚህ ሆናችሁን እንዴት ወለድሻል? በጸሎት ነው ያገኘሁት መጽናናት ብየዋለሁ አዎ ብዬ ሆስፒታል መሰከርኩኝ።
ልጁን።
ኢየሱስ ጌታ ነው፣ የሁሉ አድርጎልኛል። ከዛ ስትሮኩን ሄደሽ ሐዋሳ መታየት አለብሽ ብለው ስመጣ መጀመሪያ እዚህ መጣንና ሁለተኛ ሶስተኛው ልጅ ያለው ወንዱ ልጅ እሳቸው ፓስተር ነበሩ። እሳቸው አናገርናቸው፣ ቢሮ ጸለዩልኝ። አሁን እንትን ታዝዣለሁ፣ MRI ታዝዣለሁ፣ ግን ጭንቅላቴ ውስጥ ምንም ነገር እንዳይገኝ ግቢውን ረግጬ አፈር አልቆብኛል፣ ተቀብቼ ልሄድ ነው፣ ቀጠሮዬ ከሰዓት ነው አልኳቸው ፓስተርን። ከዛ ቢሮ ወሰዱ፣ ጸለዩልኝ፣ ለልጁም ጸለዩና ከዛ ገባው MRI ገባሁ ዚያኔት። ስገባ ያው ወረቀት ስለተያዘ ገባሁኝ። ሲያሳይ ምንም የለም። ይሄ እኮ አሁን በሙቀት በምናምን ይጠፋል።
የት አለ እዚህ ቤት እጅ ያለው ሰው አለ? እግር ያለው ሰው አለ? እግር ያለው ሰው፣ መቆም የሚችል ሰው እስቲ ለጌታ ለኢየሱሴ አንድ ሰው ጮሆ ጌታ እኮ ነው ይበለኝ። አይሰማም፣ አይሰማም። እድሜሽ ስንት ይሆናል?
እኔ 45 47 ሆናል።
ከ47 ወደ 50 border ኡን ልታልፍ እያኮበከበች ነው። አስብ፣ ለ4 ዓመት ልጅ እምቢ ብሏታል። የ21 ዓመት የ7 ወር ልጅ ሞተዋል። ስትሮክ አድርጋለች። እዚህ ቤት ውስጥ ምን ወስጄ ተፈወስኩ እያለች ነው። ጠጠር። 47 አካባቢ ነው እድሜዋ የሚሆነው። እግዚአብሔር እጄን ጭኜ አልጸለይኩም፣ ትንቢት አላመጣው፣
አልጸለይኩም፣ አልመጣም፣
ልጁ ጸጉሩ አልተቆረጠም እስካሁን።
አልተቆረጠም።
ለምንድን ነው ግን ያልተቆረጠው?
በቃ ቃል ገብቼ ነው እኔ ከሰጠኸኝ ከተካልኝ የነቢይ መስፍን አምላክ ጠጠሩንም እሱንም ይዤ ጸጉሩን ምላጭ ሳላስነካ እሱን አሳቅፌ ጸልዮለት እላጫለሁ ብዬ፣ ለምንድን ነው የማትላጩት እናንተ እንደ ድሮ ሰው ሲባል አይ የቃል ልጅ ነው፣ ይሄ በቃል የመጣ ነው፣ ነቢይ መስፍን ካልታቀፈው አይላጭም እያለች ልጅ አሁን ሰመራለች። በቀደም ዕለት መታ ከዚህ ይዤ ሄጃለሁ አፈሩን እዛ ድረስ ነው ይዛ ሄደችው።
ምኑን?
አፈሩን ይዛ ትሄዳለች።
እስከ ሰመራ?
አዎ። ለእኛ ቤት ያው እሱ ፓራስታሞል ነው።
እስቲ አጠገባችሁ ያለውን ሰው ገና ባርኮቱ ይቀጥላል በሉልኝ። ሃሌሉያ። ቆይ ይሄኛው ሻሿን አሁን ልጸልይ እፈልጋለሁ። አውልቅ። እግዚአብሔር ልመርቃችሁ። የአባቴ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር እንባችሁን ያብስ። አሜን ብላችሁ ተቀበሉኝ። እግዚአብሔር አምላክ መንገዳችሁን ያቅና። ከቤታችሁ ጭንገፋ ይውጣ። ልባችሁን የሰበረ ነገር ከመንገዳችሁ ይነሳ። እግዚአብሔር አምላክ በቤታችሁ ትይዩ ሰማይን ይክፈትላችሁ፣ ፊቱን ያብራላችሁ፣ ይራራላችሁ፣ በምሕረቱ ያስባችሁ። የሚነሳባችሁ ወገቡ ይወጋ። ጠላቶቻችሁን እግዚአብሔር በኃያሉ ክንድ ያድቅቅላችሁ። ጭንገፋን ከደጃችሁ ያንሳ። ድንጋዩ ማር ይስጣችሁ። መንገዳችሁ በቅቤ ይታጠብ። እንደ ማለዳ ፀሐይ በኢየሱስም ወጥታችሁ ቅሩ። ነገራችሁ በኢየሱስም እየደመቀ ይሄድ። እንደ ሰማይ ከዋክብት በኢየሱስም ብዙ። አሜን አትሉም? ብዙ። እንደ ምድር አሸዋ የእናንተ ነገር ተቆጥሮ አይለቅ። የሚቋቋምሽ በኢየሱስም ወገቡ ይሰበር። እግዚአብሔር ያስደንቃችሁ። ይህንን ወር በታምራት ይምራችሁ። የተወሰደባችሁ ነገር ይመለስ። የተማረከባችሁ ነገር ይምጣ። መቃብራችሁን እግዚአብሔር ይክፈት። ድንቅ ድንቅ እያደረገ ይምራችሁ። አሜን ያለ ሰው ይሁንለት፣ ይሁንለት። እኔ ከስንት ዓመት በኋላ ነው እህቴ already ልጅ ይዛ የመጣችሁ ማለት ነው? ከ47 እድሜ በኋላ። 47 በሰው ዘንድ በሳይንስ ዘንድ አይቻልም ነው የተባለው። መስራት ያቆመውን ማህፀን ትሰራለህ አለ እግዚአብሔር መጣና። ስለዚህ እዚህ ቤት ያላችሁ ሰዎች እድሜ አልፏል ነገሬ ምናምን ብላችሁ አታጉረምርሙ። እግዚአብሔር በዚህ 3 ሳምንት ተአምር እያደረገ ያመጣል። እስቲ ዝም ብላችሁ እንዲህ በሉት፣ ነገርህን በተአምራት እግዚአብሔር ያመጣል። ዝም ብላችሁ ተንብዩበት። ተአምራት ይከተልሃል። ተአምራት ይቀድምሃል። በዚህ ጨርቅ ላይ ጸልያለሁ። ቤቷ ህይወቷ በካሳ ይሞላ፣ በፍሬ ይሞላ። አሜን። ምን ትያለሽ? በዚህ ቤት ውስጥ ላለ ነው። አንድ ደቂቃ ብቻ ልስጥሽና ሳስሌደ በዚህ ቲቪ ለሚያይ ሰው ምን ትያለሽ?
አውቃለሁ። ሁለት እህቶች አሉ ማቃቸው ራሴ አጥቢያ ላይ ያሉ፣ ያው በልጅ ምክንያት ብዙ አመት የቆዩ ናቸው። ለነሱ መልእክት ነው፣ ያውቃሉ ይሄንንም ነገር እንደሆነልኝ። ለባሌ ምድርም ለኢትዮጵያ ምድርም ተጠቀሙ ነው ብለው ነቢይ መስፍን ለኛ ቤት በቃ የራሳችን ልጅ የራሳችን አባት ነው የሚመስለን። ለምን አፈሩን እኔ ይዤ ሲሄድ ሁሉ ለከብት ሁሉ ከብትም ቢያለ ሲሉ ሁሉ ቆንጥሬ አጨረሰ አለቀ እንደ ሲሉ ይሰጣቸዋል። ለሰፈሩ ሰው ሁሉ ለማያምኑ። እኔም ላም እምቢ ሲለኝ ላሚቱ ላይ እንረጫለን። በቃ ግቢ ውስጥ ጧት ጧት እየተነሳን አፈሩን እንረጫለን፣ እንጠቀማለን። ተጠቀሙ ነው ምለው። ሐኪም አይሰራም፣ ጠቢብ ጥበብም ቢኖረውም ልጅን የሚሰጥ እግዚአብሔር ነው። በዚህ ግቢ አፈር ተጠቀሙ፣ ኑ ወደ አዋሳ። ሰው ከዚህ የትና የት ይሄዳል? አዋሳ ለባሌ ቅርብ ነው። ኑና ተጠቀሙ ነው ምለው። በሱ ቻናል እየያዛችሁ ተጠቀሙ ነው ምለው። የእኛም ቤት ምርኮ የመለሰ የልጆቼን አንገታቸውን ደፍተው በጎባ ምድር ላይ አንገታቸውን ቀና አድርገው የሄዱት በዚህ ቤት ጸሎት ነው። በዚህ በጠጠር በዚህ አፈር ነው። እዚህ ብቻ ሳይሆን እነሱ ራሱ ወንድሜ ራሱ በጣም አዝነዋል። ዘር ማንዘር ነበር ያዘነው በእኛ። ለምን ተመላልሰዋል በለቅሶ ጊዜ። ኮንዶሚኒየም እዚህ ግቢ ያውቃሉ። ባለፈው ስመጣ ተሰብስበው ነው የጠየቁኝ የእሷ ጓደኞች ግቢ ለምን አይተውናል። እዚህ ከዚህ አስከሬን ይዘን ስለሄድን ከሪፈራል ያው የ7 ወሩ ልጅ ስላዩ በጣም ነው የሐዋሳ ራሱ የሚያውቁት እዚህ በጣም ነው የተደሰቱት። በጣም ያው ማስተላልፈው መልእክት ኢየሱስ ያድናል፣ ይታደጋል። ቤተፋጌ ኑ፣ ብዙ ነገር ለኛ ሆኗል። ከዚህ የበለጠ ደግሞ ገና ይሆንልናል። እኔ ያው ጸጉሩን ሳላጭ ነው የመጣሁት። ቃል ክቡና ኑ ወደዚህ። ለሕክምና ብዙ ብር ያልቃል። እኔም ስታከም ብዙ ብር ጨርሳለሁ። ግን እዚህ ጋር ግን ምንም ምንም ነገር የከፈልኩት ነገር የለኝም። ምንም ብር አላወጣሁም። ግን ያኔ ሴር ብዙ ብር አወጣለሁ፣ ብዙ እታከማለሁ፣ ብዙ ነገር ይዋጋናል። ግን ውጊያውን እያለፍን ምርኳችን ተመለሰ። ሃሌሉያ! ኢየሱስ ጌታ ነው። ያድናል፣ ይታደጋል። የነቢይ መስፍን አምላክ ያስመልጣል። ልጆችን ራሱ ከለላ ሆኖ በዛ በአፋር ምድር እሷ በቃ የሆነ እንትን ስትል ራሱ ያንን አፈር ያንን ጠጠር ለጓደኞቿ ሁሉ ዶርም ውስጥ እሰጣለሁ አለች። ይኸው ሶስተኛ አመት ናት። አንድ ነገር ሳትሆን ይኸው አንድ አመት ነው የቀራ ልትመረቅ። ጌታ ከለላ እንዲሆንልኝ አሁንም ነብይ ይጸልይልኛል። ለእሷን ያው ልጁን ይዤ መጥቻለሁ። መጽናናት ብየዋለሁ። ህዝብን አነጋጋሪ ነገር ነው የሆነው ጎባ ላይ። ዘር ዘመኑ ይባረክ፣ ከዚህ የበለጠ ይጨምርበት። ለደሃ አባት አድርጎታል። እኔ ይገርመኛል። እንኳን እሷ ሚስቲቱ ሁሌ እዚህ ስንመጣ እዚህ ነው በኮንፈረንስ እንመጣለን ተሰብስበን። እዚህ እንኳን አጋንንት ሲጮህ ህፃናትን ስትታቀፍ ጓደኞቼ ሁሉ እሷን ነው እኛ ጸሎት ቡድን ላይ የምንባርካት። ባለቤቱን አይጠየፉም። ዲያቆኖች ይባረኩ እዚህ ቤት ያሉ። እኔ ሳለቅስ አይቷል ነበረ እዚህ ጋር አሁን ጥቁር ሱፍ ለብሶ ባለፈው ስመጣ ወዲያውን ያወቀኝ።
ያዕቆብ የምር ታውቃታለህ? እስኪ ንገረን።
አውቃታለሁ ነቢይ።
እዚህ ስመታ በነበረች ጊዜ አይታታል?
አዎ፣ ማለት ነግራኝ ነበረ።
ምን ብላ?
ቢሮ መታ ነብይ የለም እንደ ብላኝ ነበረ።
እሺ።
ነብይ የለም፣ ነብዩ ባይኖርም እሱ የሱ አምላክ አለ አልኳት። ጠጠሩን ይዛ ሄደች። ከዛ መታ ነግራኝ ነበረ ቢሮ ብዙ ነገር እንደሆነላት ልጅም እንደወለደች ነግራኝ ነበረ። እና ልክ ነው።
ልክ ነው እያለ ነው ፓስተር። Thank you። እሺ፣ ክፉ አይንካሽ፣ ክፉ አይንካሽ፣ ክፉ አይንካሽ። ወደ ቤትሽ መቅሰፍት አይግባ። በደሙ ተሸፈኚ። ዘር ማንዘርሽ ይባረክ። አምጪው ልባርከው። ማሽ ናዝራቢ። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ኤርትራውያንና ኢትዮጵያውያን በአሜሪካ፣ በካናዳ፣ በሳውዝ አፍሪካ፣ በአረብ ኤሚሬት፣ በኢሮፕ፣ በእንግላንድ፣ በእስራኤል፣ በእንዲሁ በአውስትራሊያ በቤቴል TV channel የምታዩ በዩቲዩብ በፌስቡክ ከኔ አጠገብ የምታዩት ይቺ ሴት የ21 ዓመት ልጅ ወጣት ልጅ ነገ ሀገርን ከተማን ይጠቅማል የተባለ ልጅ ድንገት ሞቶባት የ7 ወር ልጅ ደግሞ እዚሁ ሐዋሳ መታ ሞቶባት ተስፋ ቆርጣ ራሷን ስታ የነበረች፣ አንድ ጎኗ ደግሞ ስትሮክ አድርጎ ራሷን የማታቅ ሴት ነበረች። እዚህ ቤት ነቢይ መስፍን ባይኖርም እግዚአብሔር እንዳለ ልነግራችሁ ፈልጋለሁ። በእኔ እውቀት፣ በእኔ ችሎታ፣ በእኔ ቅድስና ጽድቅ ሳይሆን እግዚአብሔር ስለራራልን፣ እግዚአብሔር ስለማረን ዛሬም በአዋሳ ባለች እናት ቤተ ክርስቲያን አፈሩ ይሰራል፣ ጠጠሩ ይሰራል፣ ሶፍቱ ላይ እግዚአብሔር ይሰራል፣ በውሃ በዘይት ውስጥ እግዚአብሔር ይሰራል። ዛሬም የኛ ኢየሱስ ሕያው ነው። አምናለሁ። በዚህ ቲቪ የምታዩ ሰዎች የሰማይ አምላክ እግዚአብሔር በቤታችሁ ላይ ታምር ያደርጋል። እጃችሁ ወደ እኔ ዘርጉ፣ ልጸልይላችሁ። ሰማይ በኢየሱስም በቤታችሁ ትይዩ ይከፈት። እሷ ከ47 ዓመት በኋላ ነው ይህን ልጅ መጽናናትን ይዛ የመጣችው። አንተ ቀጣይ እጅን በአፍ የሚጭንበትን ድንቅ ነገር፣ መንታ መንታ በረከት፣ እንግዳ ነገር ወደዚህ ቤት ይዘህ የምትመጣበት ጊዜ ይሆነልህ። ሰማይ ይከፈትልህ። መካንነት ከዘሬ ላይ ይሰበር። ጭንገፋ ከቤትህ ላይ ይመታ። እግዚአብሔር ቤቱን ያብራልሽ፣ ፊቱን ያብራልሽ። እጁ በላይሽ ላይ ይሆን። አዲስ ነገር በቤታችሁ ይሆን። ጌታ ሆይ እጸልያለሁ። ጭንገፋ ይህን ብላቴና አይንካው። መቶ መቶ አላዲንታ ባሺካ ባባ ይስሐቅ 100 እጥፍ እንዳፈራ ይህ ብላቴና በምድሪቷ ላይ 100 እጥፍ እያፈራ ይገለጥ። ለዚህ ቤተሰብ ካሳ ይሆን። ለዚህ ቤተሰብ መጽናናት ይሆን። ለዚህ ቤተሰብ በረከት ይሆን። በቤታቸው ጉበን ላይ ደም ይቀመጥ በኢየሱስ ክርስቶስ ደም አሜን። እልፉኝ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ለእግዚአብሔር ለይቼዋለሁ። ጭንገፋ ሰባሪ ነብይ ነው። ከዚህ በኋላ enjoy አድርጊ። ይኸው እስቲ እግዚአብሔር አለ የሚል ሰው